ዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጽ ይህን የተበላሸውን ዓለም መድረስ ነው።
I'm here to preach the word of faith that can cause you to grow.
አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ፣ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል። የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉና በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
የሰላም ንጉሥ በአንተ ውስጥ ስላለ ግን ጸጋና ሰላም ይበዛልሃል።
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።
አቤት አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት አቤት ክብር! የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ስጦታ።
የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያ።
የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው። ይህ በዓለም አቀፍ የእምነት ተልእኮ አገልግሎት እየተዘጋጀ የሚቀርብላችሁ የእምነት ቃል የቴሌቪዥን ፕሮግራም ሲሆን፣ ከዚህ ቀጥሎ በሚተላለፉ ትምህርቶች ሕይወታችሁን እንደሚለወጥ፣ እንደሚታደስ፣ እርሱን በማወቅ እንደምታድጉ አምናለሁ። በጽሞና ስለምትከታተሉ እግዚአብሔር አምላክ አብዝቶ ይባርካችሁ።
እኛን አይመለከትም። የእግዚአብሔር ቃል ስለሆነ እንሰማዋለን፣ እናነበዋለን፣ በራሳችን እንሰብረዋለን። መንፈስ ቅዱስ በእኛ ውስጥ ሲኖር ግን አስርቱ ትእዛዛትን በ sequence ሳንጠራ እንኳን እንፈጽመዋለን። ያ ነው የመንፈስ ሕግ የምንለው። እስኪ አሜን ልስማ። እስኪ አሜን። እስኪ ማን ሁል ጊዜ ጠዋት ተነስቶ አልዘሙትም፣ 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 አልሰርቅም፣ አልሰርቅም እያለ ይሄዳል? ማንም የለም አይደለ? እውነት ነው። እሺ፣ እስኪ ዛሬ ሳትሰርቁ የዋላችሁ ምን ነው ፈራችሁ? ሳትሰርቁ የዋላችሁ፣ አልሰርቅም ብላችሁ ዘራፍ ብላችሁ ወጣችሁ። No, no፣ የመንፈስ ሕግ it's your nature። ያንን ላሳያችሁ ፈለኩ። እስኪ አሜን ልስማ። ኧረ አሜን ልስማ። ምን ነው ከባድ ጥያቄ ሆነ እንዴ? ክብር ለጌታ ይሁን። ስለዚህ ታዲያ ይሄ አስርቱ ትእዛዛት ለደህንነት ካልተሰጠ የተሰጠው ለምንድን ነው? እስኪ ሮሜ ምዕራፍ 3 እንሄዳለን። ምክንያቱም ይኸውላችሁ ከህግ ለምንድን ነው ነፃ ያወጣነው፣ እንዴት ነው ነፃ ያወጣነው የሚለው በትክክል ካልገባን በጣም ችግር ውስጥ ነው የምንገባው። What was the purpose of the Ten Commandment? የአስርቱ ትእዛዛት ዓላማ ምንድን ነው? በመጀመሪያ ሮሜ ምዕራፍ 3 ቁጥር 19 አንድ ሰው ያንብቡ። አፍም ሁሉ ይዘጋ ዘንድ ዓለም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገር ሁሉ ከሕግ በታች ላሉ እንዲናገር እናውቃለን። Okay፣ ይህንን ካላነበባችሁ ከዚህ በፊት የሰራሁት statement በሙሉ የስህተት ነው ልትሉ ስለምትችሉ ይህንን ሁላችንም ማንበብ አለብን። ሮሜ ምዕራፍ 3 ቁጥር 19 እስከ 22 እናነበዋለን። ሁላችንም አግኝተነዋል። ይሄ የሕግ ዓላማ ነው። እስኪ የሕግ ዓላማ ነው በሉ እስኪ።
የሕግ ዓላማ ነው።
ጳውሎስ የሕግን ዓላማ ሲገልጽልን አፍም ሁሉ ሰው ማለት ነው ይዘጋ ዘንድ ዓለም ሁሉ አስምሩበት ከእግዚአብሔር ፍርድ በታች ይሆን ዘንድ ዓላማው ይሄ ነው። ሕግ የሚናገር ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። እስኪ እናውቃለን በሉ ሁላችሁ።
እናውቃለን።
የምናውቀው አንድ ነገር አለ። አፍ ሁሉ ዓለም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ከሕግ በታች ለሆኑት ነው። ማን ነው ከሕግ በታች? ክርስቲያኖች ከሕግ በታች ናቸው? አማኞች ከሕግ በታች ናቸው? አይደሉም። ከጸጋ በታች ናቸው። እስኪ አሜን እንስማ። እስራኤላውያን አባቶች በሙሉ ግን በምን በታች ናቸው? ከሕግ። ይሄ ሕጉ አስርቱ ትእዛዛት ስለማን ነው የሚናገረው? ስለ እስራኤላውያን ነው። የተሰጠበት ዓላማ ደግሞ ለምንድን ነው? ይህም ሕግ ስራ ቁጥር 20 ላይ ይህም የሕግ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ይላል። ደግሜ አነባዋለሁ።
እስኪ አንድ ላይ ይህም የህግ ስራ በሉ እስኪ።
ይህም የህግ ስራን በመስራት።
ምን በማድረግ? በመስራት። ይህም የህግ ስራ አስርቱን ትእዛዛት ዋነኛውም በህጉ ላይ አለ compress ተደርጎ 10 ትእዛዛትና ሌሎች 613 የሚሆኑ የመንጻት ስርዓት፣ የመስዋዕት ስርዓት፣ የአምልኮ ስርዓት፣ የግብረ ገብ ስርዓት፣ ይህ ሁሉ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ይላል። እስኪ አንድ ሰው ጮክ ብልና ጽድቅ የሚመጣው በሉ እስኪ።
ጽድቅ የሚመጣው በህግ ሳይሆን በጸጋ።
በህግ ሳይሆን በጸጋ ነው። ለዚህም ነው ገላትያ dogmatically ወይም ደግሞ በ teaching ደረጃ ምዕራፍ 3 ላይ አብርሃም እንኳን የጸደቀው በምንድን ነው አላቸው? በማመን ነው፣ በጸጋ ነው አላቸው። እውነት ነው ውሸት ነው? እውነት ነው ወይስ ውሸት ነው? Practically ስንመለከት አብርሃም ጽድቅ ሆኖ የተቆጠረለት እንጂ ህግን በመፈጸም አልነበረም ማለት። ስለዚህ ይህ የህግ ስራ በመስራት ስጋ ሁሉ የለበሰ ሁሉ በፊቱ ስለማይጸድቅ ነው። ኃጢአት በህግ ይታወቃልና ይላል። ስለዚህ what is the purpose of the law? አንደኛ የተሰጠው ከህግ በታች ላሉ ነው። እኔ ከህግ በታች አይደለሁም በሉ እስኪ።
እኔ ከህግ በታች አይደለሁም።
ጌታንም ባታውቁ ከህግ በታች አይደላችሁ። ይሄ ነው ብዙ ሰዎች የማይገባው፣ አሕዛብ ስለሆናችሁ። You were strangers to the covenant, by the way. ለህጉም ለኪዳኑ ምኖች ነበራችሁ? ውጫዊ ነበር፣ እንግዶች ነው የነበራችሁት። Do you think እዚህ ቤት ውስጥ ምን እየሆነ እንደሆነ ውጭ ያሉ ሰዎች የሚያውቁ ይመስላችኋል? ይመለከተናል ይመለከተናል ቢሉ የሚመለከታቸው ይመስላችኋል?
No way.
ማን እንደሚያስተምር፣ ምን እንደምንስተምር subject matter ይገባቸዋል? እኛ ምን ነበር? Outsiders ነው የነበርነው፣ እንግዶች ነው የነበርነው። ስለዚህ አስርቱ ትእዛዛት የተሰጠው ለማን ነው?
ለእስራኤል።
ለእስራኤላውያን፣ ለክርስቲያኖች አይደለም። ታዲያ ለክርስቲያኖች የተሰጠው ምንድን ነው ካለን የፍቅር ህግ ነው የተሰጠን።
አሜን።
ኧረ አሜን ልስማ።
አሜን።
የተሰጠን ምንድን ነው? የመንፈስ ህግ ነው የተሰጠን። እስኪ የመንፈስ ህግ በሉ እስኪ ሁላችሁ።
የመንፈስ ህግ ነው።
ቢፈጽሙት እንኳን አይጸድቁም ማለት ቢፈጽሙት እንኳን። ያ ብቻ አይደለም፣ ኃጢአት በህግ ይታወቃልና። ስለዚህ ኃጢአት የሚለው ነገር defined የሆነው ኃጢአትን ያሳወቀው ምንድን ነው? ህግ ነው። እስኪ ህግ ነው በሉላችሁ።
ህግ።
ስለዚህ ኃጢአት ምን ማለት ነው? ጊዜ ስላለን ቀስ ብዬ ይህንን አብራርቼ ከዛ ጨርሳለሁ። ኃጢአት ምንድን ነው? ኃጢአት ምንድን ነው? ምንድን ነው ኃጢአት ካለን ኃጢአት መተላለፍ ማለት ነው። Hamartia, to miss the mark ማለት ነው። ኃጢአት ማለት ይህንን ምታ ስትባል ይህንን መምታት ማለት ነው። በአጭሩ አማርኛ ኃጢአት ከእግዚአብሔር ሐሳብ ውጭ መሆን ማለት ነው። እስኪ አሜን ልስማ።
አሜን።
ስለዚህ ህጉን ስንጥስ ሁልጊዜ አገልግሎት አለው። ህግ አገልግሎት አለው በሉ እስኪ ሁላችሁ። ጥሩ አገልግሎት አለው። ህግን ስንጥስ ሁልጊዜ ምን ያደርገናል? ኃጢአትን ያሳውቀናል። ህግ ዓላማው ምንድን ነው? Sin conscious ነው የሚያደርግህ። የኃጢአተኝነትን ስሜት በአንተ ውስጥ የሚያዳብረው ምንድን ነው ካልክ ህግ ነው።
ህግ ነው።
ለዚህ ነው ከኃጢአተኝነት ስሜት ነፃ የምትወጣው በመንፈስ ህግ ስትኖር ብቻ።
አሜን።
እስኪ አሜን ልስማ። ለዚህ ነው ብዙዎቻችን ስንጸልይ ብስ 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 በትዝታ ስለምንጸልይ ያደረግነው ስለሚመጣብን፣ ግን የመንፈስ ህግ ውስጥ ስንኖር በክርስቶስ ኢየሱስ ደም እንደነጻ እናውቃለን።
አሜን።
ስለዚህ ህግ ሁልጊዜ ኃጢአትን ያሳውቀናል። Simple አድርጌ ላሳያችሁ። There is a civil law, right? አይደለም እንዴ? Highway ላይ በኪሎ ሜትር per hour 120 ነው መሄድ ያለብህ ይላል። እውነት ነው ውሸት?
እውነት ነው።
ብትጥስ that is እየጣስክ ነው። ስለዚህ ምን ይሆናል? ቲኬት ይሰጥሃል። ቲኬቱን ሄደህ ደግሞ ምን ታደርጋለህ?
ትከፍላለህ።
ትከፍላለህ። አንዳንድ ጊዜ ቲኬት ስለማገኝ court እሄዳለሁ። Court እንዲቀነስልኝ ነው የምሄደው። አይ ካሜራ እንዳለ ስለማላውቅ ነው አይለኝም ብል አይሻርልኝ። ባውቅም ባላውቅም የህግ ስራ በእኔ ውስጥ ይፈጸማል።
That's true.
ከኔ ጋር ናችሁላችሁ? አይ ስላላወቅ ነው አትልም። ማወቅ ያንተ ፋንታ ነው። አላውቅም እንዳትል ደግሞ የህግ ስራ አለ። የህግ ስራ ሁልጊዜ ኃጢአት እንድታውቅ ያደርጋል። አትዋሽ ባላለ መዋሸት ኃጢአት ባልሆነ ነበር። አትስረቅ ባላለ መስረቅ ኃጢአት ባልሆነ ነበር። መስረቅ መካፈል ይሆን ነበር አትስረቅ ቢል ኖሮ።
መውሰድ።
ከኔ ጋር ናችሁ? መስረቅ ምን ይሆን ነበረ? መውሰድ ይሆን ነበር። መስረቅ ምን ይሆን ነበረ? Share ማድረግ ይሆን ነበረ። ግን ህግ ምን አደረገ? ኃጢአት እንድናውቅ መጥቷል። That's the ministry of the law. The ministry of the law ሁልጊዜ sin conscious እንድንሆን ያደርገናል። Sin conscious የሆኑ ሰዎች ሁልጊዜ ሰዎችንም ጀጅ የሚያደርጉት ይሄን አድርጓል፣ ይሄን አላደረገም። ግልጽ ነው ወይ?
I know this is doctrinal issue ስለሆነ ቀስ ብዬ እናገርበታለሁ። ወደ excitement ውስጥ እንመጣለን። ግን የተደላደለ ነገር እንድታውቁ ስለምፈልግ ነው። አንዳንድ ጊዜ ምን እንላለን? እኔ ከኃጢአት ከህግ ነፃ ወጥቻለሁ እንላለን። ከህግ ነፃ የወጣ ነው የህግ ስራ በእኛ ስለማይሰራ ነው። አንደኛ፣ በመንፈስ ህግ ግን ህግን እንጠብቃለን። ታዲያ አስርቱ ትእዛዛት መጠበቅ የለብንም ወይ ካላችሁ፣ አዎ የለብንም። መጠበቅ አለብን ወይ ካላችሁ፣ አዎ መጠበቅ አለብን። ታዲያ confuse አያደርግም ካለን አያደርግም። አንደኛ አስርቱ ትእዛዛት ለእኛ አይደለም የተሰጠን፣ we don't have to keep it። ግን ሳናውቀው እንጠብቀዋለን። ምክንያቱም የመንፈስ ህግ በእኛ ውስጥ አለ። ለዚህም ነው ገላትያ ጸሐፊ እነዚህን የሚቃወም ህግ የለም ይላል። አሜን ልስማ። እስኪ አሜን ልስማ። ስለዚህ በመንፈስ ስንመላለስ ከጸጋ under grace ስለሆንን automatically ምን እናደርጋለን? አስርቱን ትእዛዛት አይደለም 11ም ካለ 13ም ካለ እንፈጽመዋለን። አሜን ልስማ። ግን አስሩን አደርጋለሁ ብትል ትፈጠፈጣለህ፣ አትችልም የምትፈጽመው። አሜን ልስማ።
አሜን።
ስለዚህ አገልግሎቱ አንደኛ ኃጢአትን ማሳወቅ ነው። The knowledge of sin የመጣው በህግ ነው። ውረድና አንብበው። But now the righteousness of God without law is manifest, being witnessed by the law and the prophet. የመጣው ጽድቅ ግን ህግንም ነቢያትንም የተመሰከረለት ነው። እስኪ አሜን ልስማ። ቁጥር 22 ላይ አንብበው፣ 21 እና 22።
አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጿል።
ምን እያለ ነው? መጀመሪያ ህግና ነቢያት ልሽር አልመጣሁም አለ። ነቢያትና ህግን ልፈጽም መጣሁ፣ ፈጸምኩት አለ። ከዚህ የተነሳ እኔ የሰራው ጽድቅ ምንድን ነው? በህግም በነቢያትም ምን ያደረገ የተመሰከረለት ነው። ይሄንን በህግም በነቢያትም አስመስክሬ ያመጣሁትን ጽድቅ ደግሞ በመስቀል ላይ በክርስቶስ ኢየሱስ በእናንተ ውስጥ ሰወርኩት እያለ። ስለዚህ በእኔ ውስጥ ያለው ጽድቅ በሉ እስኪ ሁላችሁ።
በእኔ ውስጥ ያለው ጽድቅ በሕግም በነቢያትም የተመሰከረ።
በህግም በሉ እስኪ በነቢያትም የተመሰከረለት። ህግና ነቢያትን አይጥስም። ከህግና ከነቢያት ነቢያትና ህግ አምነዋል በእኔ ጽድቅ። ክብር ለኢየሱስ ይሁን።
አሜን።
ነቢያትና ህግ እኔን ሲያዩ በክርስቶስ ኢየሱስ ተፈጽሞለታል ይላል። It is witnessed by the law and the prophets. The righteousness that has been imputed in you is witnessed by the law and the prophets. ከህግ ውጭ የሆነ አይደለም። ክብር ለኢየሱስ ይሁን። ግልጽ ነው። ሽወዳ አይደለም። በትክክለኛው መንገድ ነው የጸደቅነው እያለ ነው። እኛ አላደረግነውም እንጂ አድርገነዋል በክርስቶስ ውስጥ። That's what identification with Christ is. ከክርስቶስ ጋር ተሰቅለናል ስንል መስቀል ላይ ያደረገው ነገር በሙሉ በእኛ ውስጥ ሆኗል ማለት ነው።
አሜን።
ክርስቶስ ያደረገው ነገር በሙሉ ለራሱ አይደለምና ለማን ነው? ለእኛ ነው። ስለዚህ አስርቱ ትእዛዛት በተመለከተ በመንፈስ ሕግ መፈጸም እንችላለን ማለት ነው። Let me challenge you something. እንዴት የማናውቀውም ነገር መፈጸም እንችላለን? አንችልም አይደል? እንችላለን። እዚህ ቤት ውስጥ ለምሳሌ አስርቱን ትእዛዛት ጥሩ ብላችሁ ሶስት፣ አራት፣ አምስት፣ ሰባት ጎበዝ ሰዎች አስሩን ይጠሩልኝ ይችላል። Can you keep something that you don't know? You can't. Thank God you are not conscious of the law. You are conscious of the grace of God.
አሜን።
አሜን ልስማው። በአዲስ ኪዳን እንድንኖር እግዚአብሔር የፈለገው አስርቱን ትእዛዛት እያሰላሰልን ሳይሆን የእግዚአብሔርን ጸጋ፣ የእግዚአብሔርን ችሎታ፣ Divine influence በእኛ ውስጥ አለ።
ሃሌሉያ።
ይሄ በቃ ይሄ ጠብለል ያደረገን የጣሰ ያለፈ የተትረፈረፈ የሞላ ጸጋ ስላለ እኛ ህግን የመፈጸም ባህሪ አለን። When we say freedom from law ከኃጢአት ህግ ነፃ ወጥተናል እያለን ነው። አሜን ልስማ።
አሜን።
ስለዚህ የህግ ዓላማ ምንድን ነው ካለን አንድ ነገር ነው። ሰው ኃጢአተኛ መሆኑን ማሳመን ነው። Let me tell you something. ኃጢአተኛ መሆናችንን ስላመንን ነው ከኃጢአት ነፃ የወጣነው። You know that? ማመን ማለት እኔ ኃጢአተኛ ነኝ ብለን አምነን ልክ ስናምን ክርስቶስ ግን ለእኔ ጽድቅ ሆኗል ስንል ነው substitution የሚሆነው። የህግም ባህሪያ ነው። ህግ ምንድን ነው የሚያደርገው? በራስ ማድረግ ስለማትችል ልትፈጽም ፈልገህ በአፍንጫ ትተከላለህ። ቆይ አሁን ፈጽመው ስትል እንደገና በአፍንጫ ትከተላለህ። እንደገና እንደገና እፈጽማለሁ ስትል በአፍንጫ እንደገና ትከላለህ። ስለዚህ ምን ትላለህ? እግዚአብሔር ሆይ አልቻልኩም ብለህ ምን ትፈልጋለህ? አድነኝ ወደሚል ትመጣለህ። አትችልም። እውነት ነው ውሸት ነው?
ሲያቅት ምንድን ነው የምትለው? አድነኝ አባት ሆይ አድነኝ አድነኝ። ያን ጊዜ አዳኝ ወደ ህይወት ይመጣል። ለዚህም ነው ህግ በጣም ጥሩ የሆነው፣ ወደ አዳኝን እንድንፈልግ የሚያደርገን ህግ ነው። አሜን ልስማው።
አሜን።
That's the ministry of the law። ለዚህም ነው በገላትያ ላይ ሲናገር እምነት ከመምጣቱ በፊት ይላል በህግ ምን ሆነን ነበር? ተጠብቀና ታስረን ነበር ይላል። እምነት በመጣ ጊዜ ግን አይደለም የሚለው ምዕራፍ 3 ላይ we become released። ስለዚህ ህግ ምንድን ነው ካለን ሞግዚት ነው ህግ። እስኪ ሞግዚት ነው በሉላቸው። Say it again፣ ሞግዚት ነው በሉ እስኪ። Let me tell you this illustration። እኔ ልጄ ሉዋም ትባላለች። ወደ daycare ትሄዳለች እና አገልግሎት ጨርሼ ስመጣ አንዳንድ ጊዜ አረፍዳለሁ። ተማሪዎች በሙሉ ሄደው ስለምመጣ ታኮርፋለች። በሰዓት ስመጣ ዘላ ሁለት እግሯን እዚህ ላይ ነው የምታደርገው። ዘላ ገና ስታየኝ አስተማሪዋን አትፈራ፣ ልጆቹን አትፈራም። በላያቸው ላይ እየዘለለች ትመጣና ምን ታደርጋለች? ዘላ እላይ ላይ ጉብ ትላለች። ምን ማለት ነው መሰላችሁ? የሞግዚት ሰዓቴ አብቅቷል። አሁን በሞግዚት ስር አይደለሁም። I am released ከሞግዚት። አሁን በልጅነት መንፈስ ነው የምመላለሰው ያለች። ልክ ሳረፍድባት ግን ምን ትላለች? እዘገይባታለሁ። ያ ነው ተጠብቀን የሚለው። 9 o'clock ሰጥቻ እስከ 4 o'clock ድረስ ተጠብቃለች በሞግዚት። School master ወይም ደግሞ ሞግዚት trainer። ህግ ማለት ያ ነው። ልክ ክርስቶስ ሲመጣ ግን የህግ አገልግሎት ስላቆመ ነው ከህግ ነፃ ነን የምንለው። ባርሻ ና እስኪ የህግ አገልግሎት ይሄ ነው። የህግ አገልግሎት ሞግዚት ነው። የህግ አገልግሎቱን ከጨረሰ በኋላ ሞግዚት ነው። እምነት ልክ ሲመጣ ምንድን ነው የሚያሳየው የሚያደርገው መሰላችሁ? እምነት ሲመጣ ህግን release ያደርገዋል። ህግን ስራ ፈት የሚያደርግ እምነት ነው።
አሜን።
ግን በሞግዚትም በእምነትም መሆን አትችሉም። ሐዋርያው እያስተማረ ያለው ነው። እነዚህ ወንድሞች ግን ምን ያሏቸው ነው? ሞግዚቱንም ያዙ፣ እምነቱንም ያዙ። ቅይጥ የሆነ ነገር ግን confusion ውስጥ ባርነት ውስጥ ያመጣቸዋል። እምነትንም እንዴት ሁለት የሚቃረኑ ነገር አብሮ መስራት አይችሉም። እምነት ሲመጣ ይላል አይደለም እንዴ? ሞግዚትም ምን ይለዋል? Bye bye ይለዋል። አያችሁ፣ ልምጣት ነው bye bye፣ አገልግሎትን ጨርሳል። You have done your ministry። ለዚህ ነው ክርስቶስ ከሕግ እርግማን ነፃ ያወጣል። አሜን ልስማዋል። ስለዚህ ሕግ አገልግሎቱን ከጨረሰ በኋላ አገልግሎት አለው የለው? የለው። እስኪ ገላትያ ምዕራፍ 3 እንሂድ። ጌታ ይባርክ። በደምብ ስሙ። Step by step ነው። ስንቶቻችሁ የገባችሁ ነው የምናገረው ነገር? ተጠብቀን ነበር ይላል አይደለም እንዴ? እሺ 20 ጀመረ 10 minute ከዛ
እምነት ሳይመጣ ሊገለጥ ላለው እምነት
እምነት ሳይመጣ አስምሩበት። Say it again ሁላችሁ ቁጥር 3።
እምነት ሳይመጣ ቁጥር 23።
ቁጥር ስንት ነው? ቁጥሩን ንገራቸው። ቁጥር 23 እሺ።
እምነት ሳይመጣ
Say it again፣ እምነት ሳይመጣ which means እምነት ከመምጣቱ በፊት፣ ጸጋ ከመምጣቱ በፊት፣ የመንፈስ ከመምጣቱ በፊት እሺ።
እምነት ሳይመጣ ሊገለጥ ላለው እምነት
ሊገለጥ ላለው እምነት እሺ።
ተዘግተን ከሕግ በታች እንጠበቅ ነበር።
ክብር ለኢየሱስ ይሁን። ምን እናደርግ ነበር? ተዘግተን ከሕግ በታች እንጠበቅ ነበር። School master ነበር ሕግ። በዛ ስር ነበርን። ግን እስከ መቼ ነው? ሊገለጥ ላለው እምነት። ሊገለጥ ያለው እምነት ኢየሱስ ክርስቶስ ነው።
አሜን።
Once Christ ሲመጣ የሕግን ስራ በሙሉ ስለፈጸመ ሕግ ምን አደረገው? አሰናበተው። No more school master። ከዚህ በኋላ በሞግዚት ስር አይደለሁም ብላችሁ እስኪ ጩሁ። Say it again፣ እስኪ ከዚህ በኋላ በሉ እስኪ።
ከዚህ በኋላ ከሞግዚት ስር
ከሞግዚት ስር አይደለሁም። ነግሬያችኋለሁ። ልዋም ልክ ሰዓቱ ሲደርስ ተንጠልጥላ ሁለት እግሯን የት ነው የምታደርገው? እዚህ ጋር ምን ማለት ነው? I am free ነው። ከፈለኩ አባቴ መኪና ላይ ቆማለሁ። ከፈለኩኝ የፈለኩትን ነገር አለ። አሁን የምመላለሰው በሞግዚት ስር ሳይሆን በአባትነት መንፈስ፣ በልጅነት መንፈስ ነው የምመላለሰው። I am free እያለች ነው። The same way በሕግ ተጠብቀን እያለ ክርስቶስ ሲመጣ ሃሌሉያ ምን ሆነን ይላል? እሺ።
እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል።
እሺ። ምን ሕግ ወደ ክርስቶስ የሚያመጣ ምን ሆኗል ማለት?
ሞግዚታችን ሆኗል።
በቃ ሕግ እጄን ያዘኝ እስኪ። ሕግ ሞግዚት ነው፣ አይለቅም። ክርስቶስ እስኪመጣ አድርሰኝ እዛ ጋር እስኪ አስረክበኝ። ሕግ በቃ ከዛ ስር ወደ ብመጣ ምንድን ነው የሚያደርገኝ? ይጎትተኛል። በቃ ጎትቶ ስራውን ምንድን ነው የሚያደርገው? ስራው ሕግ የሕግን አገልግሎት ወደ ክርስቶስ ካስረከበኝ በኋላ መቆየት ይችላል እንጂ ስራዬን ጨርሻለሁ ብሎ ምን ያደርጋል?
አይችልም። ይሄዳል።
ይሄዳል። አሜን ልስማ።
አሜን።
ስለዚህ ከዚህ በኋላ ቤት ነው ያለሁት፣ በእምነት ነው ያለሁት። በእምነት ሕግ ነው የምመላለሰው። መንፈስን የምቀበለው በመስማት ነው፣ በእምነት በሆነ መስማት ነው።
አሜን።
ተአምራት የሚሆነው በእምነት መሆን መስማት ነው። በህይወት አሸናፊ የምሆነው በእምነት ሕግ ነው። እስኪ በእምነት ሕግ ነው በል። በኢየሱስ ክርስቶስም ወደ እምነት ሕግ ተሸጋግራችሁ።
አሜን።
ሕግ ስራውን ጨርሷል። When we say we are free from law፣ ከዚህ በኋላ ወደ የትኛው እንገባለን ማለት ነው? ወደ ጽድቅ፣ ወደ ክርስቶስ ኢየሱስ እምነት መንፈስ እንገባለን ማለት ነው።
አሜን።
ድገምና አንብብላቸው። ክብር ለኢየሱስ። Praise God።
እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ
እምነት ግን ምን አድርጓል? እስኪ አንዴ ጮክ በልና፣ ይሄ powerful ቃል ነው፣ እየነገራቸው ነው እኮ። ከዚህ እስኪ አንዴ ጮክ በልና እምነት መጥቷል በሉ እስኪ ሁላችሁ።
እምነት መጥቷል።
በኑሮዬ ውስጥ እምነት መጥቷል በሉ እስኪ።
በኑሮዬ ውስጥ እምነት መጥቷል።
Say it again። በትዳሬ ውስጥ እምነት መጥቷል።
በትዳሬ ውስጥ እምነት መጥቷል።
በአስተሳሰቤ እምነት መጥቷል።
በአስተሳሰቤ እምነት መጥቷል።
በአካሄድ እምነት መጥቷል።
በአካሄዴ እምነት መጥቷል።
ጻድቅ ነኝ፣ በእምነት እኖራለሁ።
ጻድቅ ነኝ። በእምነት እኖራለሁ።
በክርስቶስ ኢየሱስ ከጸደቅኩ በኋላ
በክርስቶስ ኢየሱስ ከጸደቅኩ በኋላ ከሞግዚት በታች አይደለሁም።
በሞግዚት ስር አይደለሁም፣ ከእምነት ስር ነኝ፣ ከጸጋ ስር ነኝ።
ከእምነት ስር ነኝ። ጸጋ ስር ነኝ።
በጸጋ ነው የምተዳደረው።
በጸጋ ነው የምተዳደረው።
I am free።
I'm free.
ከሕግ እርግማን ነፃ ወጥቻለሁ ስንል ወይም ደግሞ ሕግ ያለውን ስራ ጨርሷል፣ bye bye።
ከሕግ እርግማን ነፃ ወጥቻለሁ።
ከዚህ በኋላ በሕግ አልተዳደርም።
Yes.
የምተዳደረው በመንፈስ ሕግ ነው ማለት ነው።
አሜን።
በእምነት። ለዚህ ነው ጻድቅ በእምነት በሕይወት ይኖራል። መኖር ካለብን አንድ ሳምንት፣ 2 ሳምንት፣ 3 ሳምንት፣ 365 ቀን፣ 7 ዓመት፣ 8 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት እስክንሞት መኖር ካለብን በሕግ ሳይሆን የምንኖረው በእምነት ነው የምንኖረው።
ሃሌሉያ።
I live by faith. I walk by faith.
አሜን።
Faith is the law of the New Testament. እስኪ እምነት በሉ እስኪ።
እምነት
የአዲስ ኪዳን ሕግ ነው በሉ እስኪ።
የአዲስ ኪዳን ሕግ ነው።
ነፃ ነን ስንል ይሄን ነው። ሕግ በእኔ ላይ ስልጣን የለውም እያልን ለምን? ስራውን ስለፈጸመ። ሕጉ ቅዱስ ነው ይላል መጽሐፍ ቅዱስ። ግን ስራ እና የምናጥላላው ጉዳይ አይደለም። ስራውን ከጨረሰ በኋላ ግን ያንን የሕግ ስራ በመንፈስና በእምነት ፈጽመዋል። እስኪ አሜን ልስማ።
አሜን።
እኔ በክርስቶስ ኢየሱስ ጸድቄአለሁ በሉ እስኪ ሁላችሁ።
በክርስቶስ ኢየሱስ ጸድቅ ስለ ጸደቅኩ ደግሞ የጽድቅ ስራ መስራት ለእኔ
ስለ ጸደቅኩ ደግሞ የጽድቅ ስራ መስራት ለእኔ ጥረ ግረ ሳይሆን የህይወት ዘይቤ ነው።
ጥረት ግረት ሳይሆን የህይወት ዘይቤ ነው።
ግልጽ ሆኖላችኋል?
Yes.
የህግ ስራ አይደለም የጽድቅ ስራ፣ የህይወት life style ነው።
Yes.
እስኪ አሜን ልስማ።
አሜን።
በፍቅር መመላለስ life style ይሆናል። ይቅርታ ማድረግ life style ይሆናል። በልመና፣ በግዘታ፣ በፍርሃት የሚመጣ ሳይሆን ከኔ ውስጥ የሚመነጭ ነው። እስኪ ከኔ ውስጥ የሚመነጭ ነው በሉ እስኪ።
ከኔ ውስጥ የሚመነጭ ነው።
Praise God።
አሜን።
እስኪ አሜን ልስማ።
አሜን።
ስለዚህ ከህግ ነፃ ነን ስንል ይሄ ማለት ነው። ግን የህግ አገልግሎት ምንድን ነው? በህግ መጽደቅ እንደማንችል ስለምናቅ ሁልጊዜ ጌታ ሆይ እኔ ህግን መፈጸም ስለማልችል ክርስቶስን እፈልጋለሁ ብለን ስንጮህ ልክ ክርስቶስ ስንመጣ ደግሞ ህግ ቻው ብሎን ይሄዳል። ስለዚህ ታዲያ እናንተ ከዚህ በኋላ በምን በታች ናችሁ ይላል መጽሐፍ ቅዱስ። ከጸጋ ምን በታች እንጂ ከህግ በታች አይደላችሁ። The choice is yours። እነዚህ ሐዋርያቶች ግን መጥተው እያሏቸው ነው፣ በጸጋ ነው የዳናችሁት፣ ግን የምትቀጥሉት በምን ያሏቸው ነው? በህግ ስራ ነው እያሏቸው ነው። ስለዚህም ነው ሐዋርያው በንዴት አንደኛ ሌላ ወንጌል ነው አለ፣ ሁለተኛ ሌላ ወንጌል የሚሰብክ የተረገመ ይሆናል፣ ሶስተኛ ይሄ እርሾ ነው አለ። እርሾ ነው አለ። ህግ እርሾ ነው፣ ስድብ አይደለም። ሐዋርያው ራሱ ምንድን ነው አለ? ጥቂት እርሾ ብዙውን ምን ያደርገዋል? ስለዚህ ምንም ነገር መቀላቀል አትችሉም እያለ ነው። ክብር ለኢየሱስ ይሁን። በጸጋ ከዳንን በኋላ ስራ መቀላቀል አንችልም፣ ግን በጸጋ ውስጥ ያለ የጽድቅ ፍሬ በእኛ ውስጥ ይገለጻል።
አሜን።
ገብቷችኋል? እስኪ የገባው ሰው ለእግዚአብሔር ክብር ያጨብጭብ።
ሃሌሉያ።
ለዚህም ነው የገላትያ መጽሐፍ ህግ ምንድን ነው አለ? እርሾ ነው አለ። እርሾ ምንድን ነው ስራው? ማብኳት ነው፣ መበረዝ ነው። ኃጢአትን እርሾ ብሎታል። የተሳሳተ ትምህርትን እርሾ ብሎታል። እንደገና ህግን ምን ብሎታል? እርሾ ብሎታል።
እርሾ ሊጡን ሁሉ ምን ያደርገዋል አለ። ምዕራፍ 3 ላይ፣ ምዕራፍ 4 ላይ የሚቀጥለው እናየዋለን። ምን እንዳለ ታውቃላችሁ? ሃሌሉያ አሜን ነው። አስቸገሩት፣ እየቀላቀሉ ስላስቸገሩት ምዕራፍ 4 ላይ ስለ ደብረ ሲናና ስለ አጋርና ስለ ሳራ ከተናገረ በኋላ አጋርን ከልጆቿ ጋር ምን አድርገ አባራት አለ። ስለ ሕግ ሲናገር ምንም አይነት በሕይወታችን ውስጥ የሕግ ርዝራዥ እንዳይቀር ይኸውላችሁ የሕግን ነገር እስከነ ልጆቻቸው እስካላባረርን ድረስ በመንፈስ መመላለስ አንችልም። ሰው በሕግ ውስጥ ሲኖር በመንፈስ መመላለስ አይችልም። በሕግ ውስጥ መኖራችሁን የምታውቁት ሁልጊዜ በፍርድ ትመላለሳላችሁ። ሚስታችሁ ላይ ትፈርዳላችሁ፣ ባሰራችሁ ላይ ትፈርዳላችሁ፣ ሰዎች ላይ ትፈርዳላችሁ። Performance oriented ነው የምትሆኑት። ከዚህ የተነሳ ምን ትሆናላችሁ? ሁልጊዜ እናንተ ትክክል የሆናችሁ ይመስላችኋል። ከዚህ የተነሳ ከሰው ጋር ያላችሁ relationship ራሱ performance oriented ይሆናል። ስለዚህ ሰውየውን የምትለኩትና የምትመዝኑት በምንድን ነው? በህግ ስራ ነው። እንዲህ ካላረገ ወድቋል በእናንተ ፊት፣ እንደዛ ካላረገ the way he is መቀበላችሁ። ከዚህ የተነሳ relationship ኣችን ሁሉ biased ያደርገዋል። እስኪ አጠገባውን ያለው ክርስቶስ ተቀብሎሃል፣ እኔም ተቀብያለሁ በሉት።
ክርስቶስ ተቀብሎሃል፣ እኔም ተቀብያለሁ።
አሜን ልስማው።
አሜን።
እስኪ ልንገሩኝ፣ ክርስቶስ ስለተቀየራችሁ ነው የተቀበላችሁ ወይስ ስለቀየራችሁ ነው የተቀበላችሁ? ክርስቶስ ከለወጣችሁ በኋላ ነው የተቀበላችሁ። ስለዚህ ክርስቶስ የለወጠው ማንነትን እቀበላለሁ። እስኪ አጠገባችሁ ዮናስን እንቀበለዋለሁ። አጠገባችሁ ያለውን ጥሩና ስም እንቀበልሃለሁ በሉ እስኪ። I accept you the way you are በሉት። ስለዚህ በጸጋ ስንመላለስ ሰዎችን መቀበል አያቅተንም። አይሁዳዊ ይሁን፣ የግሪክ ሲሆን፣ አስኩተቴ ይሁን፣ ባሪያ ይሁን፣ ጨዋ ይሁን፣ ሴት ይሁን፣ የገጠር ይሁን፣ የከተማ ይሁን፣ የምንም ነገር ይሁን የምትቀበሉት ማንንም በክርስቶስ ነው የምታውቁት። ጸጋ ከመለያየት ነፃ ያወጣችኋል። ከመከፋፈል ነፃ ያወጣችኋል። በጸጋ ውስጥ class የሚባል ነገር የለም። ሃሌሉያ! ያንን ነው የጸጋ ወንጌል የምንለው። ግልጽ ነው። ስለዚህ በህይወታችን ውስጥ ነገ ቀጥለዋል። ስለ ህግ አልጨረስኩም። እንዴት ከህግ ነፃ እንደወጣን ገና አልጨረስኩም። አሜን ልስማ። ለእኔ የተሰጠኝ በሉ እስኪ የህይወት መንፈስ ህግ ነው በሉ እስኪ። ሮሜ ምዕራፍ 8 አነብና ነገ እንቀጥለዋለን። አንድ መዝሙር ወይ ሁለት አድርገን ነው ወደ ትምህርታችን የምንሄደው። ቶሎ ነው የምንጀምረው። እስኪ ስንቶቻችሁ እየተስማማችሁ ነው የምናገረው ነገር? I'm not trying to balance it. Balance ማድረግ የኔ ፋንታ አይደለም። ቃሉን መናገር ነው የኔ ፋንታ። እስኪ አሜን ልስማ።
አሜን።
ቃሉ በህይወታችሁ ውስጥ ለውጥ ያመጣል። እስኪ አሜን ልስማ።
አሜን።
አይ እንደዚህ ብላችሁ እንደዚህ የኔ ስራ አይደለም። የኔ ስራ ቃሉን as it is መናገር ነው። የእናንተ ስራ ደግሞ ቃሉን ይዛችሁ መሮጥ ነው።
አሜን።
እስኪ አንድ ሰው ጮክ በሉና በጸጋው የጠራኝ በሉ እስኪ።
በጸጋው የጠራኝ።
የምጀምረው በጸጋ ነው።
ጀምረው በጸጋ።
ሴታ ግን ይሄ ነው ገላትያ። የምጀምረው በጸጋ ነው።
የምጀምረው በጸጋ ነው።
መንፈሳዊ ህይወት ጉዞዬ በጸጋ ነው።
መንፈሳዊ የህይወት ጉዞ በጸጋ ነው።
ማፈራውን በጸጋ ነው።
የማፈራውን በጸጋ ነው።
ስራ የሚባል እድል ፈንታ የለውም። ስራ የጻድቅ ሰው ፍሬ ነው።
Yes.
አሜን ልስማ።
አሜን።
ስለዚህ work performance conscious አልሆንም። የምጸልየው እግዚአብሔር ስለተደሰተብኝ ነው። የምጸልየው አምላኬን ስለፈለኩ ነው እንጂ እግዚአብሔር ደስ እንዲለው አይደለም። እግዚአብሔር
በመልእክቱ እንደተባረካችሁ ተስፋ አደርጋለሁ። እምነት የሚመጣው ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በበለጠ መልእክቶቻችንን በሲዲ በዲቪዲ ማግኘት ለምትፈልጉ በስክሪኑ ላይ ባለው መረጃ ልታገኙን ትችላላችሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።